ዓይነ ስውር ምስኪን።
ሙሉ ሰው ባንተ ሆኛል።
አትፈቅድም። ቅዳሴ ሳቅ የለውም። ማህሌት ሳቅ የለውም። ሰዓታት ሳቅ የለውም።
ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩኝ። የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጭ ያለው ሙሉ ሰው ባንተ ሆኛለሁ።
የኔ ሀገር ብለህ አልከለልክም። የኔ ርስት ብለህ አልተከፋፈልክም። ይቺ ሀገር የእግዚአብሔር ሀገር እንደሆነች ታውቃለህ፣ ታምናለህ። ምን አከፋፈልህ በጎጥ? ምን አከፋፈልህ በቋንቋ? ምን አከፋፈልህ በዘር? ለምን እንወሻሻለን? ዛሬም የቃል ኪዳኑ ታቦት ፊት ቆመን ለምን ሐሰት እንናገራለን? አንተ ጎጃሜ፣ አንተ ጎንደሬ አልተባባልክም። አንተ ትግሬ፣ አንተ ጉራጌ አልተባባልክም። ትላንት የዘራኸውን ዛሬ እያጨድከው ነው።
እርቅ ጸሎት ላይ
ውዳሴ ማርያም፣
ዜማ ስናደርስ
ውዳሴ ማርያም፣
ድንግል ትመጣለች
ውዳሴ ማርያም፣
በቤተ መቅደስ።
ውዳሴ ማርያም፣
የብርሃን ምንጣፍ
ውዳሴ ማርያም፣
በፊቷ ተነጥፏል።
ውዳሴ ማርያም፣
ቅዱስ ኤፍሬም ታጥቆ
ውዳሴ ማርያም፣
ያመሰግናታል።
ውዳሴ ማርያም
ጮኻለሁ ድንግል እናቴ እጠራለሁ። እጃችሁ ከፍ። እንደ አባ ኤፍሬም ባርኪኝ
ወድሰኒ ልጄ በይኝ።
ውዳሴ ማርያም የንጽሕናችን
ውዳሴ ማርያም፣
መሰረት ነሽና
ውዳሴ ማርያም፣
አንቺን ለማወደስ
ውዳሴ ማርያም፣
ልቦናዬ ይብራ።
ውዳሴ ማርያም፣
ተፈሥሒ ድንግል
ውዳሴ ማርያም፣
ኦ ቤተልሔም
ውዳሴ ማርያም፣
ካንቺ ተወለደ
ውዳሴ ማርያም፣
መድኃኔዓለም። ውዳሴ ማርያም እጮኻለሁ ድንግል እናቴ እጠራለሁ። እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ። ውዳሴ ማርያም ቅዱሳን ሁሉ
ውዳሴ ማርያም፣
ዙሪያሽን ከበዋል።
ውዳሴ ማርያም፣
አባ ጊዮርጊስ
ውዳሴ ማርያም፣
ነይ ድንግል ይላል።
ውዳሴ ማርያም፣
በብርሃን ድንኳን
ውዳሴ ማርያም፣
ተቀምጠሽ ሳይሽ
ውዳሴ ማርያም፣
ልቤ ተሰወረ።
ውዳሴ ማርያም፣
ማርያም በክብርሽ።
ውዳሴ ማርያም
እጮኻለሁ ድንግል እናቴ እጠራለሁ። እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ።
ምናልባት በጣም ብዙዎች ወንጌልን መስማት የሚፈልጉት በተለያዩ ስለ ሽንኩርት ማውራት፣ ስለ ጓዳ፣ ስለ ጎድጓዳ፣ ስለ ዘይት። እዚህ ፊልም ልንሰራ አይደለም የምንመጣው፣ ድራማ ለመስራት አይደለም የምንመጣው። ጊዜ የለንም ለዛ። መድረኩም አይፈቅድም፣ ቤተ ክርስቲያኗም አትፈቅድም። ቅዳሴ ሳቅ የለውም፣ ማህሌት ሳቅ የለውም፣ ሰዓታት ሳቅ የለውም። አንድ ማህሌታዊ መሪጌታ ስቡህ ብሎ ቆሞ ሰላም ጸፍቶ እስከሚወጣ ድረስ ያለው ጊዜ የሚሳቅበት አንድ ቦታ የለም። በቃለ እግዚአብሔሩ ተሰቅሎ ነው የሚቆየው፣ ተቸንክሮ ነው የሚቆየው፣ እየተገረፈ ነው የሚቆየው። ራቁቱን በእግዚአብሔር ፊት ነው የሚቆየው። የቤተ ክርስቲያኗ ስርዓት ይሄ ነው። ሰው እየፈለገ ያለው ቀልድ ከሆነ እሱ አይደለም ወንጌል። ሰው እየፈለገ ያለው ድራማ ተውኔት ከሆነ ወንጌል እሱ አይደለም። ክርስቶስ እሱን አላስተማረም። እንደነሱ ስለማንዘል በዚህ ምክንያት ነው ወንጌል አላስተማረችም ብለው የሚገልጡት።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
ዘር ዘር ሙጫ ዘሪጋ አትጩብን አትጩብን። አይ ሙጫ ዘሪጋ ታጓራለህ። ትምህርት እናትና ልጅ ናቸው። ታጓራለህ እ? አንተ ታጓራለህ እ? እንዴት ነው የምታጓራው? ይሄ ነው መጥፋት ማለት ይሄ ነው። እንደዚህ ነው የጠፋ ነው። እንደዚህ ነው አሁን ክርስቲያንን የምንለው እንደዚህ ሆነን ነው። የክርስቲያን ዘሮች ነን እያልን የምንመጻደቀው በእንዲህ አይነት ሁኔታ ነው። ዛር ነው ቃቢ ነህ። ከባሏ ታጣለታለህ።
አዎ አዎ።
ትሄዳለህ አትሄድም? አንተ እስቲ ታቱህን አምጣ። ተነስ። የቱ ነው ጣቱ? አዎ ይኸውልህ፣ ይሄ ምንድን ነው የሚባለው?
ፀሐይ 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 ፀሐይ።
በጥንቆላው ነው ፀሐይ እና ፀሐይ ወጣላት።
ፀሐይ አይ።
እናት የልጇን ጩኸት አትሰማም የሚለው ቅዳሴው ቃል እውነት ነው። ሁለቱም የሉም። ሁለቱም ሌላ ጨካኝ መንፈስ እጅ ውስጥ ነው ያሉት። በል ተዘጋጅ፣ ተዘጋጅ፣ ውጣ፣ ከቦትና ውጣ፣ ከዛ ከታቱ ፈጠን። በኢየሱስ ክርስቶስ ስም፣ ድምፅህን ስም፣ በድንግል ማርያም ስም፣
በኢየሱስ ክርስቶስ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ቶሎ ቶሎ። እናትና ልጅ አንድ ጋር ይጮኻሉ። ተነሽ ተነሽ፣ በይ በይ ተነሽ።
አባ እግዚአብሔር ይስጥልኝ።
በርች፣ ዛር አለብሽው።
እሺ።
ታውቂው ነበረ ዛር መኖሩን?
በቃ ስንት መከራ አገኘውን። 7 ጊዜ ኦፕሬሽን ምናምን አድርጌ አላምንም ብዬ ነው። እኔ አላምንም። ቤተሰቦቼ ጸሎት ቤተሰቦች ናቸው። ስለማላምን ነው እስከዚህ።
ይኸው አልቀጠቀጥሽውማ።
አዎ አልቀጠቀጥኩትም፣ ግን ቤተክርስቲያን ወዳለሁ። ቅዱስ ሚካኤል
ማንኛውም ጠንቋውን ቤተክርስቲያን ይወዳል። በአሁኑ ዘመን ችግር የለም።
ትክክል፣ እሱማ ትክክል። አዎ።
ብቻ ከእናቴ ጋር ሰላም መኖር እፈልጋለሁ። አሁን
ሰላም የላችሁም ሁለታችሁ?
የለውም። ሁሌ ነው የምንጣለው። እኔ ሁሌ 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 ቤት እኔ አለቅሳለሁ። በኋላ ወጥቼ አለቅሳለሁ። ብቻዬን ሆኜ።
ትጣያለሽ አንቺም ከሱ?
አዎ፣ ዝም ብሎ ራሱ ነው እንትን የሚለኝ። በቃ አላቀውም፣ እናደዳለሁ ከእነሱ ጋር።